በጉራጌ 16,000 ሰዎች በዓመቱ በወባ ወረርሽኝ እንደተያዙ የዞኑ ጤና መምሪያ አስታወቀ። በማዕከላዊ ክልል ጉራጌ ዞን የጤና መምሪያ ኃላፊ አየለ ፈለቀ በዞኑ በ2016 በጀት ዓመት 16,000 ሰዎች በወባ ወረርሽኝ እንደተያዙ ለጣቢያችን ገልጿል። በደቡብ ወሎ ዞን ሁለት ወረዳዎች ላይ የመሬት መንሸራተት ከፍተኛ ስጋት መደቀኑ ተሰምቷል። በደቡብ ወሎ ዞን አልባኮና ወረባቦ ወረዳዎች ከፍተኛ የሆነ የመሬት መንሸራተት አደጋ ሊያጋጥም እንደሚችል ስጋት ፈጥሯል ነው የተባለው። በትግራይ ክልል ከልማት ይልቅ የህይወት አድን ስራዎች ቅድሚያ ሊሰጣቸው እንደሚገባ ተገለጸ። የትግራይ ክልል ከጦርነት ሙሉ በሙሉ ያላገገመ እንደመሆኑ ለሰዎች መሰረታዊ ፍላጎቶችና የህይወት አድን ስራዎች ቅድሚያ ሊሰጥ እንደሚገባ የክልሉ ፋይናንስ ቢሮ አስታውቋል። በሳውዲ አረቢያ በችግር ውስጥ የነበሩ 402 ኢትዮጵያውያን በትናንትናው ዕለት ወደ ሀገራቸው መመለሳቸው ተገለጸ። ተመላሾቹ 315 ወንዶች፣ 75 ሴቶችና 12 ጨቅላ ህጻናት ሲሆኑ ከእነዚህ መካከል 8 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሚገኙበት ተገልጿል። አድማጮች፣ የሰዓቱ የአራዳ የደቂቃ የሀገር ውስጥ ርዕሰ ወሬዎች የሰማችኋቸው ነበሩ።